ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ጤና ይስጥልኝ ፓስተር አለማየሁ፣ በድጋሚ ጥሪያችንን ተቀብለህ ስለመጣህ በምፅዓቱ አዋጅ ነጋሪ አድማጮቻችን ስም ምስጋናዬን አቀርባለሁ።
እኔም አመሰግናለሁ ድጋሚ ስለጋበዛችሁኝና ይህንን እድል ስለሰጣችሁኝ ጌታ ይባርካችሁ።
እናመሰግናለን። ሳምንቱ እንዴት አለፈ? አንተ ጋር እንዴት ነው? ጥሩ ጊዜ ነበር?
እንግዲህ ሳምንቱን ጥሩ ነው። ወቅቶቹ የበዓል ወቅቶች እንደመሆናቸው መጠን ጥሩ ጊዜ ያሳልፈናል ብለን እናስባለን። ያው እንደምታውቀው የኔ አገልግሎት ከከተማ ውጭ ወደ ገጠሮቹ ስለሆነ በዚህ ሳምንት ብዙም እንቅስቃሴ ባይኖረንም አንድ ሁለት ስፍራ ግን እንቅስቃሴ ማድረግ ችያለሁ።
እግዚአብሔር የተመሰገነ ይሁን። እንግዲህ በድጋሚ የተገናኘ ነው አሁን በሳምንት ውስጥ ስለተከናወኑ ክስተቶች እሱን ለመጨዋወትና ከዛ ውጪ ደግሞ እየተከናወኑ ያሉ ክስተቶች ትንቢታዊ ከሆነ የመጽሐፍ ቅዱስ እይታ አንጻር እንደገናም ደግሞ በመጽሐፍ ቅዱስ ትንተና አንጻር ምን መምሰል እንዳለበት እስኪ እንጨዋወታለን። በመጀመሪያ ላቀርብልህ የምፈልገው ጥያቄ አሁንም ባሳለፍነው ሳምንትም እንደገና ደግሞ ትላንትም ከትላንት ወዲያም በዚህ በመካከለኛው ምስራቅ አካባቢ ከፍተኛ የሆነ ቀውስ ተፈጥሯል። በጣም በጣም እንግዲህ ዓለም ሁሉ ዓይን ወደዛ ነው ያማተረው። ከባድ የሆነ የጦርነት ድባብ ነው እየታየበት ያለው። እንደገና ደግሞ ያልተጠበቁ ክስተቶችም እየተከሰቱ ነው ያሉት። በተለይ በእስራኤል እና በሊባኖስ መሀል ያለው የጦርነት ድባብ ብዙ ሀገሮችን ጎትቶ ሊያስገባ እንደሚችል ብዙዎች ተንታኞች እያወሩት ነው ያሉት እና ከዚህ አንጻር መጽሐፍ ቅዱስ ምንድን ነው የሚለው? በእርግጥም በሕዝቅኤል መጽሐፍ ላይም የተነገሩ ትንቢቶች አሉ። ጌታ ኢየሱስም የተናገረው ትንቢት አለ። ነቢያቶችም የተናገሩት ትንቢቶች አሉ እና እስኪ በዚህ አንጻር ያንተ እይታ ምን ይመስላል? እስኪ ብታወጋን።
እንግዲህ ባለፈው እንደተነጋገርነው በዓለም ዙሪያ ያለው ነገር ከጊዜ ወደ ጊዜ ከድጡ ወደ ማጡ የሚሉት ነገር እየሆነ ነው ያለው። እኔ ሕዝቅኤልንም ሌላውንም ልተውና ኢየሱስ ክርስቶስ ራሱ በማቴዎስ ወንጌል ከተናገረው ነገር ብጀምር ይቀለኛል። ለምን የተናገረው ራሱ ስለሆነ ማለት ነው። በማቴዎስ ወንጌል ምዕራፍ 24 ላይ ከቁጥር 6 ጀምሮ ብንመለከተው ምንድን ነው የሚለው? ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነው፣ ተጠበቁ፣ ግድ ነው ነው የሚለው። አሁን ምናልባት አይደለም እያለ ግድ ነው። እዚህ ጋር እየተናገረ ያለው የጌታ ምጽአት መቼ እንደሆነ ለመናገር ወይም ለማሳወቅ እግዚአብሔር መንግስት መቼ ነው የምትመለሰው የሚለውን ነገር በተናገረበት ወቅት ላይ የተናገረው ነገር ነው። ግድ ነው፣ ተጠበቁ፣ አትደንግጡ፣ ዳሩ ግን መጨረሻው ገና ነው ይልና ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳል። ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ነው። የምጥ ጣር መጀመሪያ ነው ማለት ምን ማለት ነው? አንድና በእናቶች ብንወስድ እኔም አንተም አግብተናል። ሚስቶቻችን ሲወልዱ ምጥ ሊመጣ ሲል ወይም ሊወልዱ ሲሉ ምልክቶች አሉ፣ የሚያዩት ምልክቶች።
ልክ ነው።
የውጋት ምልክቶች ይታያቸዋል። የመቁነጥነጥ ምልክት ይታያል። ብዙ ምልክቶች ይታያሉ። ይሄ ምንድን ነው ነው የሚለው የምጡ ጣር መጀመሪያ ነው። ምጡ እየመጣ ነው ማለት ነው። እየቀረበ ነው ማለት ነው። ልጁ ሊወለድ ነው ማለት ነው። አሁን መካከለኛው ምስራቅም በራሽያና በዩክሬንም አካባቢ እየሆነው ያለው ነገር የክርስቶስ ኢየሱስ ምጽአት ምልክቶች ናቸው። ሰው በሌላ ሊመለከተው ይችላል። ይህንን በደንብ ለማሳየት ካስፈለገ እስራኤል አሁን ሙሉ ለሙሉ በትዕዛዝ በመስጠት የእስራኤሉ ጠቅላይ ሚኒስትርና መከላከያ ሚኒስትሩ ትዕዛዝ በመስጠት ሙሉ ለሙሉ በሊባኖስ ላይ በሂዝቦላ ላይ ዘመቻ ጀምረዋል። ይሄ ዘመቻው ደግሞ ስትመለከተው በእግረኛም በብረት ለበስም በአውሮፕላንም እስከ መጨረሻ ድረስ እንደሆነ ተናግረዋል። በዚህ ላይ ምናልባት ሌሎች ሀገሮች ተስበው ይገባሉ ይመስለኛል። ከሚታየው አዝማሚያ እነ ኢራን ተስበው ሊገቡ ይችላሉ። እነ ኢራን ሲገቡ ደግሞ እነ አሜሪካም ሊገቡ ይችላሉ። እነ አሜሪካም ሲገቡ ደግሞ እነ ራሽያም ሊገቡ ይችላሉ። እነ ራሽያም ሲገቡ ደግሞ አውሮፓዎችም ሊገቡ ይችላሉ። ይሄ ሶስተኛ የዓለም ጦርነትን ሊያስነሳ ይችላል ተብሎ ይታሰባል። ሌላ አንድ አስደንጋጭ መልእክት ልንገር። አስደንጋጭ መልእክት በቅርብ የሆነው የዩክሬን ፕሬዚዳንት ዘለንስኪ አሜሪካ ነው ያለው፣ ኒውዮርክ ነው ያለው እና በረዥም ሚሳኤል ራሽያን መምታት እንዲቻል ፍቃድ እየጠየቀና መሳሪያ እየጠየቀ ነው ያለው። ይህንን ለመስማማት ጫፍ ላይ እንደደረሱ ኔቶ ሊስማማት ጫፍ ላይ እንደደረሰ ምልክት ነበረ። የራሽያ የደህንነት ብሔራዊ ምክር ቤት ስብሰባ አድርጎ ከዚህ በፊት የነበረውን በኒኩለር ላይ የነበረውን አቋም ቀይሯል። እንዴት እንደቀየረ የሚገርም ነው። ስለዚህ ከማንኛውም ኒኩለር ከታጠቁ ሀገሮች መሳሪያ ተሰጥቶ በራሽያ ግዛት ላይ አንድ ጥቃት ከደረሰ ኒኩለር እንደሚጠቀሙ ወስነው ነው የተበተኑት። ምንድን ነው ይህ ምልክቱ?
እውነት ነው።
ይሄ ምልክቱ አሁን መንግስት በመንግስት ላይ፣ ህዝብ በህዝብ ላይ የሚለውን ነገር ሄደህ ስትመለከት ይሄ ጦርነት ወዴት ነው የሚያመጣው? ኒኩለር ከተጀመረ ደግሞ ማቆም የምችለው አይደለም፣ የምታርመው ነገር አይደለም።
አይደለም።
ቆይ እዚህ ጋር ላስተካክለው የምትለው ነገር አይደለም። ዓለምን ይዞ የሚጠፋ ነው። ዓለምን ይዞ የሚጠፋ ነው። ይሄንን ስንመለከት እዚህ ጋር ቅድም በክፍሉ ላይ እንደተመለከት ነው ምንድን ነው እነዚህ ሁሉ የምጣር መጀመሪያ ናቸው። አሁን በደጅ ነው ማለት ነው። ጌታ ሊመጣ በምንድን ነው? በደጅ ነው ያለው። ጦርነት ብቻ የጦርንም ወሬ ትሰማላችሁ፣ ጦርነትም እና የጦርንም ወሬ ትሰማላችሁ ነው ያለው።
ቆይ እዚህ ላይ እንደው ከትልቅ ይቅርታ ጋር እንደው ባቋርጥ፣ እንግዲህ አንተ በዚህ በ military ው ዘርፍ ላይ ተሰማርተህ ያለፍክ እንደመሆን መጠን የ military ሳይንሱንም ትረዳዋለህ ብዬ አምናለሁ እና ከጊዜ ወደ በተለይ ይሄ ምዕተ ዓመት ከገባ ጀምሮ፣ ይሄ ሚሊኒየም ከገባ ጀምሮ የወታደራዊ ሳይንስ ጥበቡም በከፍተኛ ደረጃ አድጓል። በዛ ላይ እንደገና ደግሞ የመሳሪያው አይነት በተለያየ ደረጃ ያሉት በሙሉ ከፍተኛ እድገት አምጥቷል እና ይሄ አንዳንድ መጽሐፍ ቅዱስ ምሁራን እንደሚሉት በራእይ መጽሐፍ ላይ እንደገና በዳንኤል መጽሐፍ ላይ የተገለጹት ያው እነሱ በነበረው አስተሳሰብ እንግዲህ የገለጹት አገላለጽ አለ ዳንኤልም ዮሐንስም። ነገር ግን በትክክል የተናገሩት ይሄ የጦርነቱ አይነት በግልጽ አሁን ፈጦ እየመጣ ነው ያለው እና ቅድምም አንተም ብለዋል፣ የጌታ ኢየሱስ መምጣትን በተመለከተ ደቀ መዛሙርቱ በጠየቁት ጊዜ ጌታ የተናገረው ነገር አለ እና እኔ አሁን ልጠይቅ የፈለግኩት ባለፈውም አንተ አንድ የጠቀስካት አባባል አለች። ይሄ በዚህ በመካከለኛው ምስራቅ አካባቢና በተለይ ደግሞ በአፍሪካ ቀንድ ዙሪያ የዓለም መንግስታት መሰባሰብ በራሱ የሚያመላክተው ነገር አለ። ምክንያቱም center እያደረገን የመጣውን እየጠበበ እየጠበበ ወደ አርማጌዶን ጦርነት ዝግጅት አይነት ይመስላልና እስኪ እንደው እባክህ ይህንን ጠንከር አድርገህ ለአድማጮቻችን ብትገልጽላቸው ደስ ይለኛል።
እንግዲህ ስንመለከት ይሄ Red Sea የምንለው አካባቢ Suez Canal ን ይዞ አውሮፓንና ኤዥያን የሚያገናኝ ትልቁ የዓለም የንግድ መስመር ነው። ትልቁ የዓለም የንግድ መስመር ነው። በዓለም ላይ ሁለት እሳቤ አለ። ለምሳሌ ይሄ መስመር የሚቆጣጠር ሰው የኢኮኖሚ የበላይነቱን ያስጠብቃል ወይም ደግሞ የፖለቲካ የበላይነቱን ያስጠብቃል ተብሎ ይታሰባል። ምክንያቱም ትልቁ የንግድ መስመር ስለሆነ የኤዥያንና አውሮፓን የሚያገናኝ የንግድ ይሄ መስመር ቢዘጋ በኬፕ ታውን ነው መርከቦች ዞረው ዙሪያ ጥምጥም ነው የሚሄደው እና ያ ብዙ ወጪ ያለው አሁን እየታየ ነው።
ዙሪያ ጥምጥም
በሁቲ አማጽያኖች በሚያደርሱት ጥቃት፣
እንደገና የሶማሊያ ወንበዴዎች
በሚያደርሱት ጥቃት ምንድን ነው እየሆነ ያለው? አንዳንድ መርከቦች በተለይ የእስራኤል፣ የአሜሪካ፣ የእንግሊዝ፣ የአውሮፓ መርከቦች በዙሪያ መሄድ ግዴታ ግዴታ ነው።
የተገደዱ ነው።
አሁን እኛ የሚመስለን ከኢኮኖሚው አንጻር ብቻ ሊመስለን ይችላል፣ ግን አይደለም። የትንቢቱ ቃል ይፈጸም ዘንድ ግድ ነው። የትንቢቱ ቃል ይፈጸም ዘንድ ግድ ነው ስንል ደግሞ እነዚህ ሀያላን አገሮች ወይም ደግሞ በኢኮኖሚና በወታደራዊ ኃይል ጡንቻቸውን ያፈረጠሙ ሀገሮች ይሄን አካባቢ መቆጣጠር ይፈልጋሉ። ግድ ነው። ለምን? ባለፈው አንስተናል። ትንቢቱ የሚፈጸመው የት ነው? መካከለኛው ምስራቅ ላይ ነው። የጌታ ምጽአትም የሚጠበቀው በዛ area ላይ ነው። ምጽአቱ ለዓለም ሁሉ ቢሆንም
ስለዚህ spiritual ይዘት አለው ማለት ነው።
Spiritual ይዘት አለው። እንትን ብቻ ኢኮኖሚያዊ አይደለም። ዓለም ዓለም በኋላ ላይ እናነሳዋለን።
Politically ም አይደለም።
ይሄ አዲስ New World Order የሚሉት ነገር አላቸው። አዲስ የዓለም ስርዓት የሚባለው ነገር አለ። እሱም በኋላ ላይ እናነሳዋለን። ወደ ጠየቀኝ ነገር ልምጣና እዚህ አካባቢ ጋር የሚረባረቡበት ምክንያት Middle East ን ለመቆጣጠር ነው። መካከለኛው ምስራቅን ለመቆጣጠር ነው። መካከለኛው ምስራቅ ደግሞ በነዳጅ የበለጸገ፣ በማዕድናት የበለጸገ፣ እንደገና ደግሞ ምንድን ነው የዓለም የኢኮኖሚ መተላለፊያ ነው።
በማዕድናት ኮሪደር።
ኮሪደር ነው። እዚህ ጋር የበላይ ከሆንክ የዓለምን ኢኮኖሚ መያዝ ትችላለህ። ለምንድን ነው ኢትዮጵያ ወደ ቀይ ባህር እንዳትመጣ የሚፈለግበት ምክንያት? 120 ሚሊዮን ሕዝብ ያላት ሀገር ነች። ትናንት የአንድ እና የሁለት ወደብ ብቻ ሳይሆን ከሁለት ወደቦች በላይ የነበራት ሀገር ነች። በታሪክ የቀይ ባህር ዋና ተዋናይ ነች። እኛም ወታደሮች በነበርን ጊዜ ቀይ ባህር እንዳይወሰድ እንዳይገነጠል ነበረ ትንቅንቁ የነበረው። ለምንድነው ከቀይ ባህር ማውጣት የተፈለገበት ምክንያት ብለን ስንመለከት ኢትዮጵያ በኢኮኖሚም በወታደራዊ ኃይልም ወደፊት የበላይ እየሆነች እንደምትሄድ ዓለም ያውቃሉ። በዙሪያችን ያሉ በተለይም ታሪካዊ ጠላቶቻችን ያውቃሉ። ይህንን ስለሚያውቁ ቀይ ባህር ላይ እንድንመጣ አይፈለግም።
አይፈለግም።
ለምን? መቆጣጠር እንችላለን፣ መብታችንን ማስከበር እንችላለን። ይህንን የምነግርህ ከፖለቲካውና ከኢኮኖሚው አንጻር ነው። ከመንፈሳዊው ዓለም አንጻር ደግሞ ከጀርባ ያለውን ሄደን ስንመለከት የአርማጌዲዮንም ጦርነት ሶስተኛው የዓለም ጦርነትም ይነሳል ተብሎ የሚታሰበው በዚህ area ላይ ነው። ስለዚህ ህልውናህን ማስከበር አለብህ፣ ራስህን መጠበቅ አለብህ። እነዚህ የዓለም ሀያላን ሀገሮች ደግሞ ወደዚህ የተሰበሰቡበት ምክንያት አንድ የትንቢቱ ቃል እንዲፈጸም ነው። ሁለት የኢኮኖሚ የበላይነታቸውን የፖለቲካና ኢኮኖሚ የበላይነታቸውን ለማረጋገጥ ነው። ስለዚህ ከዚህ አንጻር ነው በዚህ አካባቢ ያለው ስብስብ።
አዎ፣ ይሄ እየታየ ያለው ጡዘት በጣም የሚገርምና የሚያስደንቅ ነው። እና ታዲያ ሁለተኛውን ጥያቄን አስከትዬ ለመጠየቅ ይሄንን እንትን ለማስከበር የዓለምን የጸጥታና የደህንነትን ለማስፈጸም የተቋቋመ ድርጅት አለ። የዓለም የጸጥታው ድርጅት ወይ ደግሞ የተባበሩት መንግስታት የጸጥታው ዘርፍ ድርጅት አለ እና ይሄ ድርጅት ከዓለም ዙሪያ መንግስታት የተውጣጣ ነው፣ ከዓለም ሀገራት ማለት ነው።
ታዲያ እንዴት ነው ይህ ሁሉ ነገር እየተከሰተ ይህንን ለማስቆም በዓለም ላይ ሰላምና ደህንነትን ለማስፈን እንዴት ሊያቅተው ቻለ? እስኪ መጽሐፍ ቅዱስ ምንድን ነው ስለዚህ የሚለው ነገር?
እንግዲህ ስለዚህ ነገር ስናነሳ ብዙ ነገር ልናነሳ እንችላለን። በጣም ሰፊ ርዕስ ነው። ምናልባት ወደፊት እድል ካገኘን የምንቀጥልበትም ይሆናል ብዬ አስባለሁ።
እንደው አያይዘ እንደው ይቅርታ አያይዘ ከዚህ ጋር አሁን በዚህ የተነሳ የዓለም የደህንነት የሰላም ሁኔታ ቀውስ ውስጥ ከመግባቱ የተነሳ ዓለም ላይ ኢኮኖሚው እንትን ኑሮ ምኑ ንሯል እና በዓለም ዙሪያ ያለው ማህበረሰብ በጣም በከፍተኛ ስጋት ውስጥ ነው ያለው። ይሄ አሁን እዚህ ውስጥ የሚካተት ይመስለኛል ከደህንነት ከሰላም angle ማለት ነው። ስለዚህ ይህንንም ጠቅለል አድርገህ እንደው ብታወጋን
ጥሩ ነው። ሰሞኑን በጣም እየገረመኝ የነበረው ነገር ምንድን ነው ብትል የተባበሩት መንግስታት ድርጅት በየዓመቱ የሚያደርገው በዚህ በመስከረም ወር በእኛ በመስከረም ወር የሚያደርጋቸው ስብሰባዎች አሉ። በዚህ ስብሰባ ላይ የተወሰኑ መሪዎች ያደረጉትን ንግግር ለማዳመጥ ሞክሬያለሁ። ሁሉም ሰላምና የተረጋጋች ዓለም ነው የሚለው፣ peace and stability ይላሉ።
ቀጠሮ ሁሉ ተይዟል በ2030። ቅድምም እንደውም ጠቀስ አድርገው ነበረ። ይሄ የ New World Order ጅማሬ ይሆናል ተብሎ የሚታመነው በ2030 ላይ ይሄ Sustainable Development Policy ብሎ የዓለም Economic Forum አጀንዳ ቀጠሮ ተይዟል እና ይህም ራሱ በዛ ውስጥ የሚካተት ነው እና ያስ አጀንዳ ለማን ነው መንገድ እየጠረገ ያለው? እንዲያው አብረህ።
አዎ እንግዲህ ምንድን ነው ሁሉም ስለ ሰላም ያወሩ ነበር። ሰላም መሆን አለበት፣ ሰላም መምጣት አለበት እያሉ ያወራሉ። ግን ይህ ሰላም እንዴት ነው የሚመጣው ነው? እነሱ ሰላሙ ይመጣል ብለው የሚያስቡበት ሁለት መንገዶች አሉ። አንደኛው መንገድ ዲፕሎማሲ ነው ብለው ነው የሚያስቡት። ሁለተኛው መንገድ ድርድር ብለው ነው የሚያስቡት። ግን እስቲ ኢየሱስ የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ የተናገረችውን ሁልጊዜ እኛ አንዷን part ነው የምናያት። እስቲ እኔ እዛ ውስጥ ገብቼ ላሳይ። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጠውችሁ ዓለም እንደሚሰጠው አይደለም፣ ልባችሁ አይታወክ አይፍራም ይላል። እንግዲህ ዓለም የሚሰጠው ሰላም አለ ማለት ነው። ተመልከት፣ ዓለም ምን የሚያደርገው አለ? የሚሰጠው ሰላም አለ። ዓለም የሚሰጠው ሰላም ዘላለማዊ አይደለም፣ የሚቆይ አይደለም፣ ጊዜያዊ ነው። ሁለተኛው ዓለም ሰላም ብላ የምትመለከተው በሰጥቶ መቀበል ላይ የተመረኮዘ ነው። በዚህ ብቻ አይደለም፣ በሰጥቶ መቀበል ላይም ብቻ አይደለም። ለምሳሌ የበላይ የሆኑ በኢኮኖሚ የበላይ የሆኑ በወታደራዊ የበላይ የሆኑ እነሱ ለሚያወጡ ፖሊሲ እነሱ ለሚያደርጉት ነገር አሜን ብለህ ስትገዛ ሰላም ትሆናለህ። አንጻራዊ ሰላም ነው። ነፃነትህን ገብረህ ነው። መብትህን ገብረህ ነው። ገብቶሃል? አንተ በራስህ የምታደርገው ነገር የለም። እነሱ በሚወስኑልህና በሚቀዱልህ ቦይ የምትፈስ ከሆነ ሰላም አለ። No ካልክ ግን ሰላም የለም። ለምንድን ነው አሁን ላይ ሰላም እንዲህ የአንጻራዊ ሰላም የምንለውን ዓለም የምትሰጠውን ሰላም የምንለውን ማስፈን ያልተቻለበት ምክንያት ምንድን ነው ብለን ስንመለከት አንደኛ ቅድም ያነሳ ነው የዓለም አዲስ ስርዓት የሚባለው በዓለም ላይ በኢኮኖሚና በፖለቲካ በወታደራዊ ኃይል ገኖ ጥሶ ለመውጣት የሚደረጉ እሽቅድምድሞች አሉ። እነዚህ እሽቅድምድሞች አንደኛው የበላይነቱን ላለማጣት እና አሜሪካ የበላይነታቸውን ላለማጣት፣ እነ ቻይናና ራሽያ ደግሞ ይሄ ስርዓት መቀየር አለበት፣ ይሄ world መቀየር አለበት ብለው የበላይነቱን ደግሞ ለመያዝ የሚደረግ ትንቅንቅ አለ። ይሄ ትንቅንቅ ደግሞ የሚፈጥረው ምንድን ነው?
ሽኩቻም
ጦርነት ነው። ይሄ ትንቅንቅ ሰላምን አይደለም የሚያመጣው። ዓለም ራሷ በምታወራው ነው የምልህ።
ልክ ነው።
በመቻቻል ከሆነ ወይም በሰጥቶ መቀበል ከሆነ ይሄንን እንኳን ሰላም ለማምጣት አልቻሉ። ቅድም እንዳልኩህ አንደኛው ጽንፍ ይሄ ዓለም ከሚለው በዚህ በመንፈሳዊ ዓለም ደግሞ ስንመለከተው እነዚህ ጦርነቶች ሊሆኑ ግድ ነው። ክርስቶስ መምጣት ስላለበት፣ ትንቢቱ መፈጸም ስላለበት። ግን ደግሞ ዓለም ደግሞ እንደምታወራው ሰላምን ትሰጣለች ስል no፣ ሰላም በክርስቶስ ኢየሱስ ብቻ ነው። ሰላም ከላይ ብቻ ነው። ሰላም ግን የሚሰጥ፣ የዘላለምን ሰላም የሚሰጥ፣ የዘላለምን እረፍት የሚሰጥ፣ የውስጥን ሰላም የሚሰጥ ኢየሱስ ነው። ሰው ውስጡ ሰላም ካልሆነ ውጩ ሰላም መሆን አይችልም። ለምንድን ነው እንደዚህ በዓለም ላይ ጭካኔ የበዛው? ሰው ወንድሙ ገሎ እንጀራ መብላት ይፈልጋል እኮ። ተመልከት፣ ለእንጀራ ወንድሙን ይገላል። በእግዚአብሔር አምሳል የተፈጠረን ፍጡር የሚገልበት ምክንያት ምንድን ነው ብለህ ስትመለከት ውስጡ ሰላም ስለሌለው፣ ስለማይረካ ነው። ባገኘው ነገር መደሰት ስለማይችል ነው። ማረፍ ስለማይችል ነው። ስለዚህ በዓለማችን ላይ ከዚህ በኋላ ሰላምን የሰላም ወሬ ልንሰማ እንችላለን። ሰላምን ግን no አይመስለኝም። ምክንያቱም ትንቢቱ መፈጸም አለበት፣ ግድ ነው።
ይህ ሁሉ መንገድ ለመጥረግ የሚደረገው ትግል እንግዲህ ያው መጽሐፍ ቅዱስ ምሁራን መጽሐፍ ቅዱስም እንደሚለው ለሐሳዊው መሲህ ጥርጊያ መንገድ ለመጥረግ ነው የሚደረገው ይላሉ። ምክንያቱም ይሄ 70ኛው ሱባኤ ከሞላ በኋላ ለጥቂት ጊዜም ቢሆን በዚች ምድር ላይ እንደሚገዛ መጽሐፍ ቅዱስ ተናግሯል። በተለይ ደግሞ ያው ብዙዎቹ እንደሚስማሙት በተሰጠው ያው ብዙ አመለካከቶችን ቢኖሩም በአብዛኛው እንግዲህ አመዝኖ የሚታየው ይሄ በ7 ዓመት ውስጥ የሚፈጽማቸው ተግባራቶች እንዳሉ ይናገራል። በተለይ ደግሞ አጋማሹ ይሄ 3 ዓመት ተኩሉን ቅድም አንተ የጠቀስከው ይሄ ዓለም የሚሰጠው ጊዜያዊ ሰላም እንደሚያሰፍን ይነገራል እና እዛ ላይ እንዲያውም አድናቆትን አምልኮን ያህል ሰው እንደሚሰጠው መጽሐፍ ቅዱስም ይናገራል። ከዛ በኋላ ደግሞ ያለው ደግሞ በተቃርኖ እንደሚገለጥም ነው። ስለዚህ አሁን ይሄ ሁሉ እየተደረገ ያለው አካሄድ ለዚህ ለአመፀኛው ለተባለው መጽሐፍ ቅዱስ አመፀኛው አውሬው ለሚለው መንግስት ጥርጊያ መንገድ እየተከፈተ ነው። ኢኮኖሚው መዛባቱ፣ የጦርነቱ ሰላም ማጣቱ፣ የተለያየው ይሄ የምግብ security ም እንትን ማለቱ ራሱ ለሱ ጥርጊያ መንገድ እየተመቻቸ ነው ይባላል። ምክንያቱም እሱ መጥቶ በተወሰነም ቢሆን ያረጋገዋል ስለሚባል እና እስኪ አንተ በአንተ እይታ ከመጽሐፍ ቅዱስም አንጻር ምን ትለናለህ?
እንግዲህ በመጨረሻው ዘመን ከሚታዩ ምልክቶች አንተ የጠቀስካቸው ነገሮች አሉ። የኢኮኖሚ መናር፣ የኑሮ ውድነት፣ የፖለቲካ ምስቅልቅል መውጣት፣ ጦርነቶች፣ እነዚህ በዓለም ላይ stability የሌላቸው ነገሮች ይሆናሉ። ለምንድን ነው የሚሆነው ብለን ስንመለከት አንደኛው ሰዎች ጢሞቴዎስ ላይ የሚናገረውን ቃል ባነበው ደስ ይለኛል። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ የሚናገረውን ቃል ብንመለከተው ደስ ይለኛል። ምንድን ነው የሚለው? ከቁጥር 2 ልጀምረው፣ ከቁጥር 1 ልጀምረው። ምን ይላል? ነገር ግን ይላል በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህንን እወቁ። ምን የሚያደርግ ዘመን? የሚያስጨንቅ ዘመን እንደሚመጣ ይወቁ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ ይሆናሉ። Resource እጥረት ኖሮ ነው ወይ በዓለም ላይ? አይደለም፣ አይደለም። ምክንያቱም የመጨረሻው ዘመን ሲቃረብ ከሚታዩ ምልክቶች አንዱ ሰዎች የራስ ወዳዶች ናቸው የሚሆኑት። ገንዘብን ይሄ እኮ በቤተ ክርስቲያንም እየታየ ነው። ወንድም ይልቃል No ውጩን እኮ አይደለም፣ አሁን ዓለማውያኑን አይደለም።
በግልጽ እየታየ ነው።
ዓለማውያን ገንዘብ ቢወዱ ስለ ጌታ ወይም ስለ ክርስቶስ ምንም የሚያውቁት ነገር ላይኖር ይችላል ብለን እናስባለን አይደለ እንዴ? ነገር ግን ይሄ ነገር በቤተ ክርስቲያን እየታየ እኮ ነው። አጠገብ ያለው ሰው ገንዘብን የሚወድ ሊሆን ይችላል። ራስ ወዳድ ሊሆን ይችላል። ትምክተኝነት አለ። ለምሳሌ እኔ ያልኩት ካልተሰማ፣ እኔ ያልኩት ካልሆነ ትዕቢተኝነት አለ።
ትውልዱ ላይ።
ትውልዱ እኔ ብቻ ነኝ የማውቀው፣ የኔ ይሰማ፣ የኔ ይበልጣል። ተሳዳቢዎች ናቸው። በቅርብ በእኛ ሀገር በቅርብ በእኛ ሀገር እያየን ነው።
በግልጽ እየታየ ነው።
ድሮ እኔ እናንተ ባደግንበት ማህበረሰብ ሽማግሌዎች በሚሄዱበት መንገድ አንሄድም፣ እንለቃለን መንገድ አይደል እንዴ? እንሻገራለን። አሁን ግን ነው ወይ ሽማግሌውን ገፍትሮ የሚሄድ ትውልድ ነው እኮ የተነሳ። ገብቶሃል? ቤተ ክርስቲያን ውስጥ አንጋፋዎቹን ትልልቆቹን የሚሳደብ ትውልድ እኮ ነው የተነሳው። ምን ይደንቀናል? በዓለም ቢሆን በአውሮፓ ቢሆን ምን ይደንቀናል? በአውሮፓ immorality ውስጥ ናቸው። Social እንትኑ ወድቋል።
ወድቋል።
አሜሪካ ስትሄድ እንደዛው ነው።
ያው ነው። ወደዚህም
ወደዚህም እየመጣ ነው። ይህንን ነገር ስትመለከት ምንድን ነው የሚያመለክት ስል ይህንን ቃል ነው የሚያመለክት።
ትክክል።
ሌላ ምንድን ነው የሚለው? ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ አይወዱም። መልካም ነገር አይወዱም። አንተ መልካም ስታደርግ አሁን ሞኝ ነህ። ልብ ብለህ እንደው በደንብ አድማጮቻችንም በደንብ ይስሙ። ሞኝ ነህ። በእግዚአብሔር መንገድ ስትሄድ ሞኝ ነህ። የዋህ ማታውቂያ እናውቃለን እኮ፣ ሳናውቅ ቀርተን እኮ አይደለም።
ልክ ነው።
እያወቅን ግን እንዳላወቅን እንሆናለን። የሚገዛን ነገር አለ። የሚገዛን የእግዚአብሔር ቃል አለ። ስለዚህ ምንድን ናቸው? ቅድስና የላቸውም። ስንቱ ነው ይሄ ሚዲያ፣ ይሄ እኮ አደባባይ የወጡ ነገሮች ናቸው። ስንቱ ነው እነዚህ ራሳቸውን መግዛት ያልቻሉ ጨካኞች ናቸው። ደግሞ በጉን ሸልተው ለመብላት የማይራሩ፣ አርደው ለመብላት የማይራሩ።
ልክ ነው።
ምንድን ነው ይሄ ምልክት?
የተባለ
ይሄ በኢትዮጵያ ብቻ አይደለም። በኢትዮጵያ ብቻ፣ በዓለም ዙሪያ ያለ ነገር ነው። አሁን የምነግርህ ነገር በዓለም ዙሪያ ያለ ነገር ነው። ይሄ ነገር ስትመለከት ወረድ ብሎ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ የእግዚአብሔርን ይልቅ ተድላን የሚወዱ ሆነዋል ይላል። እስኪ ማን ነው ዛሬ ለወንጌል ሲፍጨረጨር የምታየው? የለም። እስቲ ገጠሩ ኢትዮጵያ ወንጌል አልደረሳትም፣ ቤንሻንጉል ወንጌል አልደረሰውም፣ ጋምቤላ ወንጌል አልደረሰውም፣ ሶማሌ ክልል ወንጌል አልደረሰውም፣ እንትን ወንጌል አልደረሰውም ብሎ የሚፍጨረጨር ከ10 ስንት ሰው ታገኛለህ? ከዛ ይልቅ ተድላ ሲል ምንድነው? Luxurious ቤት መኖር፣ luxurious መኪና መንዳት፣ ይሄ የአገልጋይነት ምልክት ሆኖ የታየበት በቃ የበረከት ምልክት ነው። በረከት ክርስቶስ ነው። ክርስቶስ በልባችን መኖሩ ነው።
አዎ።
የእሱን ፍቃድና ሀሳብ ልንፈጽም ስለተጠራን ያንን ነው ልንፈጽም ይገባል። ግን ተመልከት እስኪ ዛሬ በዓለም ላይ ያለውን ጦርነት፣ ይሄ ወዴት እየመጣ ነው? ራሽያና ዩክሬን ጦርነት፣ የመካከለኛው ዓለም ጦርነት፣ አሁን ቅድም እንዳወራነው ሰዎች ሁሉ፣ አገሮች ሁሉ እየተሳቡ ለመግባት ጫፍ ላይ በቀይ ባህር ዙሪያ አሰፍስፈው መሳሪያቸውን አዘጋጅተው፣ ሚሳኤሎቻቸውን አዘጋጅተው፣ የጦር ኃይላቸውን አየር ኃይላቸውን አዘጋጅተው የሚጠባበቁ ምንድን ነው ይሄ ብሎ የሚያስብ ማናል? ዛሬ መንዳቱንና መብላቱን ነው የሚያስበው። ነገስ የሰበሰበውን ሳይበላ ጌታ ሊመጣ ይችላል።
እውነት ነው።
የሰበሰበውን ሳይበላ የሆነ ነገር ነገ ኒኩለር ቢጀምርስ ምንድን ነው ዋስትና? ለዚህ ከሆነ የእግዚአብሔር ቃል ምን ቀን ሳለ የላከኝን ልፈጽም አይደለም የሚለው?
እውነት ነው።
ላደርግ ይገባኛል ይላል። ቀን ሳለ፣ ቀን ሳለ ማለት ምን ማለት እንደሆነ እድል በእጄ ላይ እያለች፣ እድል በእጃችን ላይ እያለች፣ እግዚአብሔር የሰጠን እድል፣ እግዚአብሔር የሰጠን chance ለኢትዮጵያ እኔ ከዚህ ዘመን በላይ ለወንጌል እድል ይሰጣል ብዬ አላስብም።
እውነት ነው። እውነት ነው። እውነት ነው።
ይቅርታ አድርግልኝ።
ትክክል ነው።
ምክንያቱም መንግስታችን እያየን ነው። ለቸርቾች የማምለኪያ ቦታ እንኳን ማግኘት የማንችል፣ መከራየት የማንችል የነበርንበት ጊዜ ነበረ፣ ያለፍንበት ጊዜ ነበረ። አሁን የማምለኪያ ቦታ ሁሉ ግን ስንቱ ነው የሚያስተውለው?
የነድል
ስንቱ ነው የሚያስተውለው? ይሄ እድል እኮ ነገ ላይኖር ይችላል፣ ሊዘጋ ይችላል።
እውነት ነው።
አታውቅም።
እውነት ነው።
ይሄ ጌታን ብቻ ነው የሚያውቀው።
ትክክል።
ደግሞ በዓለም ላይ የሚያሳዩ ምልክቶች እነዚህ ናቸው። ድንገት ሊዘጋ ይችላል።
እውነት ነው።
ማንም የማይሰብክበት ሌሊት፣ ማንም ምንም የማይናገርበት ሌሊት ሊመጣ
ይችላል።
ስንቶች ዝግጁ ነን?
እውነት ነው። እውነት ነው።
ለዚህ ነው ተመልከት፣ ዓለምን የተባበሩ መንግስታት ስልጣን ሰላም መስጠት አይችልም። ለምንድነው መስጠት የማይችለው? ጥርስ የሌለው አንበሳ ነው።
እውነት ነው።
በማን እንደሚዘወር እኔም አንተም እናውቃለን። ከጀርባው የሚዘውሩት አሉ። እውነት ሰላም እንዲሁም ቢፈለግ እነ አሜሪካ መካከለኛው ምስራቅ ላይ ሰላም ሊያመጡ አይችሉም? እውነት ሰላም ይሁን ቢፈለግ ዩክሬንና ራሽያ ላይ ሰላም ማምጣት አይቻልም? ይቻላል።
ይቻላል።
አንጻራዊ ሰላም ነው የምልህ፣ ይቻላል። ግን ትንቢቱ ይፈጸም ግድ ነው፣ ግድ ነው።
ግድ ነው፣
የአንተን ልብ ልክ የፈርዖንን ልብ እንዳደነደነ የመሪዎችን ልብ ያደነድናል እግዚአብሔር።
Wow፣ ይህ በጣም ትልቅ ትልቅ ነጥብ ነው ያነሳሁና ታዲያ አሁን ይህን ሁሉ ያወራነውን በተግባር ለማዋል በዘመናችን ያለችው ቤተክርስቲያንም ሆነች ምዕመኖቿ ምንድን ነው ከነሱ ሊጠበቅ የሚችለው? ከኛም ምንድን ነው ሊጠበቅ የሚችለው? አሁን ያለው የአብያተ ክርስቲያናት ህብረት የምንበለው፣ ካውንስሉ የምንበለው፣ በአጠቃላይ ባለድርሻ አካላት፣ በዚህ በወንጌል ዘርፍ ያሉ ባለድርሻ አካላት ምንድን ነው ማድረግ ያለባቸው? ይሄው ነገር እየፈጠጠ መጥቷል። በግልጽ እያየነው ነው ያለው። ደግሞ የጌታ ኢየሱስ ክርስቶስ ደግሞ አንዱ መዘግየት ደግሞ ሰዎች ይድኑ ዘንድ ነው እና በተለያየ አጋጣሚ እግዚአብሔር ቅድም እንዳልከው እድል ሰጥቶናል እና ምንድን ነው ከኛ ሊጠበቅ የሚችለው? ምንስ ማድረግ ይገባናል ብለህ መልእክትን ትደመድምልናል?
አመሰግናለሁ ወንድም ይልቃል። ይሄ እንደኔ መረዳት፣ በእኔ የመረዳት ልክና ሀሳቤ ሶስት ነገር ይጠበቃል ብዬ አስባለሁ ከቤተ ክርስቲያን። አሁን አለ ወይ ብትለኝ አለ ብዬ በድፍረት ልናገር የማልችለው ነገሮች አሉ። ለምሳሌ አንደኛው ጸሎት ነው። መጽሐፍ ሲናገር የቅዱሳን ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። ጸሎት የሚነድ እሳትን ማጥፋት ይችላል። ጸሎት ነገሮችን መቀየር ይችላል። ጸሎት የሌለን ነገር ወደ መኖር ማምጣት ይችላል። ጌታ ኢየሱስ ከተናገረን ነገር አንዱ ትጉና ጸልዩ ነው ያለን። አሁን ያሉ ህብረቶች በዚህ ዙሪያ ምንድን ነው የሚሰሩት ካልከኝ አይታየኝም። የታየኝ ነገር የለም። ሊኖር ይችላል፣ እኔ የማላውቀው ነገር ሊኖር ይችላል፣ እየተጸለየ ሊሆን ይችላል። ግን ጉልህ ሆኖ ሀገራዊ ጉዳይ ሆኖ ዓለም አቀፋዊ ጉዳይ ሆኖ ባለፈውም እንደነገርኩ ትልልቅ ህብረቶች አሉ። ቤተ ክርስቲያኖችን አስተባብረው ጊዜ ተወስዶበት እየተጸለየ ነው ማለት አልችልም ስላላየሁ። ግን እነዚህ ህብረቶች ማድረግ አቅም አላቸው ወይ? አላቸው። ለምን at least ህዝብን ማስተባበር እንኳን ባይችሉ ሙሉ ጊዜ የሰጡ መሪዎችን አስተባብረው በእግዚአብሔር ፊት መጮህና መማለድ ይችላሉ። አንዱ ይሄ ነው። ይሄ ጸሎት ወሳኝ ነው። በዚህ ጊዜ ወሬ አይደለም ወሳኙ። በዚህ ጊዜ ቤተ ክርስቲያን አጥብቃ በእግዚአብሔር ፊት ልትወድቅና ልትደፋ ልትማልድ ይገባታል። ሁለተኛው ነገር የወንጌል ስርጭት ነው። እያየን ወንድሞች እህቶቻችን ወደ ጨለማ መግባት የለባቸው፣ ወደ ሲኦል መግባት የለባቸው። ይህም ባለፈውም ተናግሬዋለሁ፣ ዛሬም ደግመዋለሁ። በተደራጀ ሁኔታ የወንጌል ስርጭት ያስፈልጋል። ቤት ለቤት በተደራጀ መልኩ ሰዎች ወደ ክርስቶስ መንግስት እንዲመጡ ያስፈልጋል። ከዚህ ጋር በመካከላችን ደግሞ ያለውን እንቅፋቶች፣ የወንጌል እንቅፋት የሆኑ ነገሮችን በቆራጥ በሆነ፣ ጽኑ በሆነ፣ እውነት በሆነ፣ በእግዚአብሔር ቃል በሆነ እርምጃ ወስዶ ማስተካከል ያስፈልጋል። የወንጌል እንቅፋቶች አሉ። የወንጌል እንቅፋቶች እኔም አንተም social media ዎች ላይ እናያለን። አዎ። እና ያንን የወንጌል እንቅፋት ማስተካከል ይቻላል። ጥብቅ ነገር እርምጃ ከወሰድክ፣ ቆርጠህ ወስነህ ከሆነ ታደርገዋለህ። አዎ፣ ሁለተኛው ይሄ ነው ብዬ አስባለሁ። ሶስተኛው ህዝቡን ማንቃት ነው። ህዝቡን ደቀ መዝሙር ማድረግ ነው። ህዝቡን ለክርስቶስ ኢየሱስ ምጽአት ለመጨረሻው ሰዓት ማዘጋጀት ነው። ቤተ ክርስቲያን በመሰረቱ የተሰጣት ተልእኮ እነዚህ ናቸው። እነዚህ ናቸው እኮ የተሰጣት ተልእኮ። እንደው መደጋገም እንዳይሆን ብዬ ነው።
ልክ ነው።
የተሰጣት ተልእኮ እነዚህ ናቸው። ህዝቡን ማዘጋጀት አለባቸው።
ልክ ነው።
ህዝብ ቤተ ክርስቲያን ገብቶ ጥሩ ነው፣ ትባረካለህ ብሎ መስበክ ጥሩ ነው። ትሻገራለህ ብሎ መስበክ ጥሩ ነው። ክፋት የለውም። ተዘጋጅ ማለትም ያስፈልጋል። እንደ እግዚአብሔር ቃል ራስህን ማዘጋጀት ማለት ያስፈልጋል። ለምጽአቱ ተዘጋጅ፣ ጌታ በደጅ ነው ብሎ ማስጠንቀቅ፣ ማሳሰብ፣ ማስተማር፣ ማዘጋጀት ያስፈልጋል። ጌታ እኮ የሚመጣው እንደ ሌባ ነው አይደለ? ሌባ በምን ሰዓት እንደሚመጣ እንደማታውቁት ሁሉ የሰው ልጅ እንደዚሁ ድንገት ይመጣል። ግን ድንገት ሲል ደግሞ ምልክቶች እኮ ተሰጥተውናል።
ፍንጮች
ተሰጥቶናል። ጌታ ሳይሰጠን አልሄደም። ገብቶሃል? እነዚህ ቅድም ያወራናቸው ነገሮች እነዚህ መሆኑን ባወቃችሁ ጊዜ የምጥ ዳር ነው፣ የሰው ልጅ በደጅ እንደሆነ እወቁ ብሎናል። በደጅ እንደሆነ ካወቀን፣ ሁሉ ያለቀ እንደሆነ ካወቀን፣ የዓለም ፍጻሜ እየደረሰ እንደሆነ ካወቀን፣ ምልክቱ አፍንጫችን ስር መጥቶ እንደሆነ ካወቅን፣ ከተረዳን፣ ከገባን ምን ማድረግ ነው ያለብን?
እንዳንገባ
ህዝባችንን ማዘጋጀት አለብን።
እውነት ነው።
ህዝባችንን የማናዘጋጅ ከሆነ ግን
ደሙ በእኛ ላይ
ደሙ በእጃችን ነው የሚሆነው። አትጠራጠር። እኔ እኮ የትልቅ አብያተ ክርስቲያናት ህብረት ሰብሳቢ ነኝ፣ የ council መሪ፣ የምን መሪ ነኝ ብትል አይሰማህም ጌታ።
እውነት ነው።
በዛ ቀን አይሰማህም። እንዲህ አድርገን በስምህ አጋንንት አላውቅም ነው ያለው። አጋንንት ማውጣት አንድ ነገር ነው። ትንቢት መናገር አንድ ነገር ነው። ከዛ የሚበልጠው ነገር ግን ጌታ የመጣበትን ሐሳብና ፍቃድ ማከናወን ነው። እሱም የሰው ልጅ እንዲድን ነው። የሰው ልጅ ከጨለማ ወደ ብርሃን እንዲያመልጥ ነው የመጣው። ለዚህ ነዋ፣ ሊያድነን አይደል መጥቶ መስቀል ላይ የሞተው፣ ደሙን ያፈሰሰው።
ትክክል።
ታዲያ ይህንን ነው ማሰብ ያለብን፣ ይህንን ነው መስራት ያለብን። ይህንን ሚዲያም የሚያዳምጡ ሰዎች በዚህ ነገር እንዲበረታቱ፣ እንዲተጉ፣ እንዲዘጋጁ፣ ያልዳኑ ቤተሰቦቻቸውን መድረስ እንዲችሉ በእንባም በጸሎትም በምልጃም እነሱን ማግኘት እንዲችሉ እንደው ከተፈቀደልኝ ይህንንም ሀሳብ በዚህ መሀል ማስተላለፍ ፈልጋለሁ።
እግዚአብሔር አብዝቶ ይባርክ። እንደው ይሄ መድረክ የተከፈተው ለዛ ነውና በእውነት በጣም ትልልቅ ነጥቦችን ነው ያነሳኸውና ቅድም መጨረሻ ላይ ከተናገርነው ይሄ ደሙን ከእጅ እጠብቃለሁ ከሚለው እግዚአብሔር እንዲሰውረን ምኞታችንን እንገልጻለን። እንግዲህ በጣም ትልቅ መልእክት ነው የተላለፈው። ሰምተን ደግሞ በተግባር ደግሞ መዋል እንዲሆንልን እንግዲህ የምጽአቱ አዋጅ ነጋሪ አገልግሎት ይመኛል። እንግዲህ እግዚአብሔር አብዝቶ ይባርክ ፓስተር አለማየሁ። በድጋሚ ጥሪያችንን ተቀብለህ መጥተህ ይህንን የመሰለ ማብራሪያ ስለሰጠህን አሁንም በአድማጮቻችን ስም አመሰግናለሁ። አድማጮቻችን እንግዲህ ለዛሬ ይዘንላችሁ የመጣነው መድረክ ይህንን ይመስላል። በሌላ ጊዜ ደግሞ በሌላ ርዕሰ ጉዳይ እንዲሁ ተመልሰን እንመጣለን። እስከዚያው ድረስ እንግዲህ እግዚአብሔር አብዝቶ ይባርካችሁ ብለን ምኞታችንን እንገልጻለን። ጤና ይስጥልኝ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።